ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ዛሬ አንድ ርዕሰ ጉዳይ ወደ እናንተ ይዘን መጥተናል። ይህም ርዕሰ ጉዳይ ሰሞኑን እንደተመለከታችሁት ከደምቢ ዶሎ ዩኒቨርሲቲ ታፍነው በተወሰዱ እህትና ወንድሞቻችን ዙሪያ በርካታ እንግዲህ አሁን የሚዲያ እንቅስቃሴ ተጀምሯል። እዚያንም እንግዲህ እያካሄድን እንገኛለን። ይኸውም እንግዲህ መንግስት ጆሮ ዳባ ልበስ ብሎ ሚስጥሩን ዝም ብሎ አፍኖ ስለያዘው፣ ስለዚህ ቤተሰቦቻቸውም ተስፋውን ቆርጠው መቀመጥ ስላለባቸው፣ ህዝብም ደግሞ ማወቅ የተፈጠረውን ነገር ሁሉ ማወቅ ስላለበት እየጠየቅን እንገኛለን። እኛም ይህንን ነገር ወደ ህዝብ እያደረስን እንገኛለን። ምንድን ነው መንግስት ይህንን ነገር እስከ መቼ ደብቆ እስከ መቼ ነው መቆየት የሚፈልገው? ወይስ ይህን ነገር ማለባበስ የሚፈልገው እስከ መቼ ነው? ምክንያቱም እነዚህ ህፃናት ልጆች ምንም አይነት የፖለቲካ እውቀት የሌላቸው፣ ፖለቲካ ውስጥም ገብተው ምንም አይነት እንቅስቃሴ የማያደርጉ፣ ቤተሰቦቻቸውም አርሰው ከመብላት ውጭ ምንም የማያውቁ ድሃ ቤተሰቦች ያሏቸው፣ ከድሃ ቤተሰብ የወጡ ናቸው። እነዚህን ከድሃ ቤተሰብ የወጡ ልጆችን አፍኖ ወስዶ የፖለቲካ ጨዋታ ውስጥ አስገብቶ በእነዚህ ህፃናት ህይወት ላይ ቁማር የመቆመር በጣም ነውር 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 ነው። በአንድ ሀገር ላይ ይኸውም የዩኒቨርሲቲ ተማሪዎችን፣ ህፃናት ተማሪዎችን ነገ ስንት ተስፋ ሰንቀው ለቤተሰቦቻቸው እናሳልፋለን፣ ለሀገር እንጠቅማለን፣ ለራሳችን እንጠቀማለን ብለው ስንት ዓመታት በትምህርት ቤት አስራ ምናምን ዓመታት ሲወጡ ሲወርዱ የኖሩ ልጆችን ዛሬ ባደራ የተረከባቸውን የኦሮሚያ መንግስት በእንደዚህ አይነት አሳፋሪ ተግባር ላይ እንደዚህ አይነት ኢሰብአዊ ሲፈጽምባቸው በጣም ነውር ነው። ምክንያቱም ምንም አይነት እንቅስቃሴ እየተደረገ አይደለም። ምንም አይነት መረጃ ለማህበረሰቡም ሆነ ለህዝቡም ሆነ እንዲሁም ለቤተሰቦቻቸው እየደረሰ አይደለም። ቤተሰቦቻቸው ልጆቹ እዛ ይሰቃያሉ፣ ቤተሰቦቻቸውም ደግሞ እዛ እየተሰቃዩ እያለቀሱ ነው ያሉት። እና ይህንን ነገር ዛሬስ ልጆች ተገኝተዋል፣ የተወሰኑት 17 ልጆችን አስለቅቀናል ብሎ መንግስት ወጥቶ በኮሚኒኬሽን ባለስልጣኑ በኩል ነገረን። እየጠበቅን ነው። ልጆችን ከዛሬ ነገ ከቤተሰቦቻቸው ጋር ተገናኝተው ያሉት የተረፉት እኳ ቢያንስ የሆነ ተስፋ አድርገን ሁላችንም ተደስተን ነበረ። መንግስትንም ስናመሰግን የነበርን ሰዎች ነበር። እንዴት 12 14 ቀን ሙሉ እነዚህ ልጆች ከቤተሰባቸው የማይገናኙበት ነገር ለምንድን ነው? አሁንስ ደግሞ እየወጡ ያሉ መረጃዎችን በልጆች ላይ የደረሰ በርካቶች መላምትም ያላል መረጃውም ደግሞ የደረሳቸው ሰዎች አሉ። ለምንድን ነው መረጃው ከግለሰቦች እጅ እስከሚወጣ ድረስ መንግስት ለምን ይጠብቃል? መንግስት ራሱ ማህበረሰቡንም ለማረጋጋት ቤተሰቦቻቸውንም እንደዚሁ አረጋግቶ ይህ ነገር ይፋ የማይደረግበት ነገር አፍኖ ልጆቹን እንዲህ አይነት የፖለቲካ ጨዋታ መንግስት የገባው ከማህበረሰቡ ጋር እንዴት ያዋጣኛል ብሎ ቢያስብ ነው። በጣም ይሄ ነውር ነው፣ ነውር ነው። ሌላው ነገር ከመንግስት የሚወጡ የሚሰጡ መረጃዎች ጅላል የተባለ ባለስልጣን በአስራት ቴሌቪዥን ሁሉንም ነገር አጠናቅረው ሁሉንም መረጃ ለጠቅላይ ሚኒስቴር ቢሮ እንዳስገቡ በአስራት ሚዲያ ተናግሮ ነበር። ዛሬ ዕለት ደግሞ የኢሳት ጋዜጠኛ መሳይ መኮንን ሲጠይቀው ደግሞ ምን አለ? ምንም አይነት እኔ ለአስራት የሰጠሁት እንትን የለኝም ምናምን ብሎ ሸምጥጦ ካደ። ይህ ማለት ልጆቹ ላይ የደረሰው ችግር እርግጠኛ እንድንሆን ያደርገናል ማለት ነው። የኦሮሚያ የጸጥታ ዘርፍ ኃላፊ አቶ አበበ ገረሱ እሳቸውም ምንም ያውቁት ነገር እንደሌለ፣ ምንም አይነት መረጃው እንደሌላቸው ነው ባለፈው የተናገሩት። እንግዲህ ያስቡት፣ የአንድ የጸጥታ ዘርፍ ኃላፊ ምንም ነገር የማውቀው ነገር የለም ስለተፈጠረው ነገር ነው ያሉት። እንግዲህ imagine እንዴት ነው ታዲያ ማንም ያውቀው እሳቸው ካላወቁ? ይህንን በአደራ የተረከቧቸውን ልጆች አስተምረን እነዚህ ልጆች እንመልሳለን ብለው አደራ የተረከቧቸውን ልጆች እንዴት ሰው አደራውን ይበላል? እንዴትስ እነዚህን የድሃ ቤተሰቦች ልጆች እንዴት መጫወቻ ያደርጋል? እንዴት የፖለቲካ ቁማር መቆመሪያ መጫወቻ እንዴትስ ያደርጋል? ያፈናቸው ኃይል እነዚህን ልጆች አፍኖ የሚያተርፈው ነገር ምንድን ነው? ወይስ እነዚህ ልጆች ላይ ጉዳት አድርሶ ምንድን ነው የሚያደርሰው ነገር? ምንድን ነው የሚያተርፈውስ? ትርፉ ምንድን ነው? ማፈን ካለበት የሚያፈናቸው ትላልቅ ባለስልጣኖችን፣ የትላልቅ ባለስልጣን ልጆችን አፍኖ ከነዚያ የፖለቲካ ትርፍ ሊያተርፍ ይችላል። እንዴት የድሃ ገበሬ ልጅ ምስኪን ምንም የማያውቁ innocent ህፃናትን አፍኖ የፖለቲካ ትርፍ አተርፋለሁ ይላል? እነዚህ ልጆችስ November 23፣ ህዳር 23 ነው እነዚህ ልጆች kidnap የተደረጉት። እንዴት እስካሁን ድረስ መንግስት ተከታትሎ መረጃውን ለህዝብ አያደርስም? ለዜጋ ምንድን ነው ለዜጋ እንደዚህ አይነት ግዴለሽ ነገር የሆነው ነው? እነዚህ ልጆች የመጡበት ክልል ስለማይቆረቆርላቸው፣ የክልላቸው መንግስት ስለማይቆረቆር ነው። አሁንም ደብቃችሁ የያዛችሁትን መረጃ አውጡት። በምንም ታምር አሁን ህዝቡ ከህዝቡ ላይ የባሰ የባሰ ሌላ ሌላ የማይሆን ቅሬታ ውስጥ ከመግባት በፊት በአስቸኳይ የልጆችን ሁኔታ እንደምታደርጉት አድርጋችሁ በመንግስት መገለጥ አለበት። በግለሰቦች እጅ ወይም ደግሞ በግል ሚዲያዎች ከመውጣቱ በፊት በእናንተ ብታወጡት የተሻለ ነገር ይሆናል። ለሀገራችንም የሚበጅ ይሄ ነው። በጣም የሚያሳዝኑ ነገር ቤተሰቦች የአማራ ክልል መንግስት እነዚህም ቤተሰቦች የት እንዳሉ ሄደው እኳ ሲያናግሩ በስነ ስርዓት የሚያናግራቸው አካል እኳ የለም። የተወሰኑትን ለማግኘት ለማነጋገር ሞክረናል። ሄደው እኮ በስርዓት ተቀብሎ እኮ office በስነ ስርዓት treat የሚያደርጋቸው፣ ቤታቸው ሄዶ በስነ ስርዓት treat የሚያደርጋቸው እኮ አንድም ባለስልጣን አካል የለም አማራ ክልል ላይ። አረ ሰውም እንደው ሰው ስለመጥፋቱም እንደው ሰው ስለመሆናቸው ምን የተረዱ አይመስለኝም። እነዚህ ሰዎች ደምቢዶሎ ድረስ ሲሄዱ በገዛ በራሳቸው ትራንስፖርት ነው ሄደው ልጆቻቸውን የሚያፈላልጉ። Imagine እንዴት መንግስት እንዴት እነዚህ ልጆቻቸው ተወስደው ቢያንስ ቤተሰቦቻቸው ሄደው ተስፋ እንዲቆርጡ እኳ ትራንስፖርት ሆቴል እኳ እየቻለ ለምንድን ነው ይህን ነገር እንደው ይህን ለማድረግ እኮ ህሊና የሚባለው እንደው እዛ ባለስልጣና የአማራ በአዶኖቹ ላይ እንደው ይሄ አንጎላችሁ ፈርሷል እንዴ? የባለስልጣንነት የስልጣን ኃላፊነት እንዳለ ኃላፊነታችሁ እንዳለ ሆኖ እንዴት እንደ ሰው ህሊናችሁ እንደ ሰው እንዴት አልሰራል? እንዴት ነው ከመንግስት እነዚህ ሰዎች፣ እነዚህ ቤተሰቦች፣ እነዚህ ድሃ ቤተሰቦች እንዴት ነው ተይዘው ቤተሰቦቻቸው እንዴት ነው በስርዓት treat የማይደረጉት? ምን አይነት ድንቁርና ነው ይሄ? በጣም ነውር ነው። በጣም ነውር። እንዴ የአማራ ክልል መንግስት ዝም ብለህ ተቀምጠህ እንዴት የፌዴራል መንግስቱን ይሄን ያደርግልኛል ብለህ እንዴት ትጠብቃለህ? አንተ እኮ አውጥተህ እንዴት ነው ለማህበረሰብ የማታሳወቅ? Shame on you ብአዴኖች፣ ምንም የሚሻል ሰው የለባችሁም በፍጹም። ሌላ ትረካ ነው የምታወሩልን፣ ሌላ ታሪክ። ከዚህ የበለጠ ችግር የለም። ከዚህ የበለጠ መናቅም የለም። ከዚህ የበለጠ ምንም እንደማታመጡ ስለሚያውቁ ነው እንዲህ ማንም ዜጋችሁንና እወክለዋለሁ የምትሉትን ህዝብ ማንም እንደፈለገ እየገደለ የአፈን የሚጫወትበት። ከፎቅ ይወረወራሉ ተማሪዎች፣ በጩቤ ተወግተው ይሞታሉ ህፃናቶች። ባለፈው ሐዋሳ ላይ የተገደለ ህፃን ልጅ የሚያሳዝን የወሎ ልጅ፣ ወሎ ላይ የተገደሉት የኦሮሚያ ተማሪ ለምንድን ነው እንደዚህ አይነት target ተደርጎ ይህን ለሚፈጥሩት እንዲህ አይነት target አድርገው ዩኒቨርሲቲዎች ለሚንቀሳቀሱት ለምንድን ነው serious የሆነ እርምጃ የማይወሰደው? የመከላከያ ሚኒስቴሩ ኦቦ ለማ መገርሳ እንዴት ይችን ሀገር ማረጋጋት ያቅትዎታል?
በእርግጠኝነት ይህን ነገር ለመቆጣጠር ተቸግራችሁ አይደለም። እከካይ ልከክልህ እዚያው ይሄ የኦሮሚያ የህፃናት ፖለቲካ አለ፣ እዚያ ላይ ነው በጣም በጣም የእናንተ በአባገዳ ላይ ልትፈቱ ትሞክራላችሁ፣ አስር የተፈራረሙ ትቀዳላችሁ። ያንን ነገር እያደረጋችሁ እናንተ ህዝቡን አታስጨርሱ፣ ህዝቡን አታስጨርሱ። በተቻለ መጠን እንደ ሀገር መሪነት፣ እንደ ባለስልጣን ይችን ሀገር አሁን በእጃችሁ ላይ ወድቃለች። አሁን የማስተዳደር እድሉን አግኝታችኋል። በስነ ስርዓት በህግ የሚቀጣውን በህግ እየቀጣችሁ፣ የሚደረገውን ነገር ሰላማዊውን ሰው በአግባቡ መብቱን አስጠብቃችሁ ይችን ሀገር ምሩ። ይህን እድል ደግማችሁ አታገኙትም። በታሪካችሁ የሆነ ጠባሳ አስቀምጣችሁ አትለፉ። ትልቅ ጥቁር ጠባሳ፣ ጥቁር ታሪክ አስቀምጣችሁ አትለፉ። ሌላው ደግሞ ሚዲያው፣ አገር ውስጥ ያላችሁ ሚዲያዎች shame on you። እንዴት እናንተ እንደው ለህዝብ የምታቀርቡትን ነገር፣ ህዝብ እንደዚህ እየሆነ ለህዝብ የምታቀርቡትን ነገር እውነት እንደው አሁን እናንተ እንደው ከህዝብ ጋር ትቀላቀላላችሁ? ነገ ወጥታችሁ ጫና ሊኖርባችሁ ይችላል። I know፣ ግን የሙያ ethics የሚባል ነገር አለ። ጋዜጠኛ ሆነ ፈርተህ እዚያ ተምትሽ መደመድ እና ዝም ብለህ የመንግስት ፕሮፓጋንዳ ብቻ ዝም ብለህና ዝም ብለህ የህፃን ልጅ ጨዋታ ብቻ ከምታወራ ቁም ነገር ያለው ነገር ስራበት በሚዲያ። ከዚህ የበለጠ ነገር የለም። ነገ የአንተ እህት፣ የአንተ ወንድም እንደዚህ አይነት ነገር ችግር ቢደርስበት ለማን ነው የምትጮኸው? የራስህ እስቲ የራስህ ሴት ልጅ እንዲህ አይነት ቢደርስባት፣ የራስህ እህትህ፣ ታናሽ እህትህ፣ ታላቅ እህትህ እንዲህ አይነት ችግር ውስጥ ብትወድቅ ምን ይሰማሃል? እስቲ አእምሮህን ጠይቀው። ጋዜጠኛ ነኝ የምትለው ሁሉ ወይም የሚዲያ ባለቤት ነኝ የምትለው ሁሉ ተገንዘቡ በዘለለ የሆነ የህሊና ስራ ስሩ። የህሊና ስራ። ሁላችን እነዚህ ልጆች በምንም ላናውቃቸው እንችላለን፣ ግን ዜጎቻችን ኢትዮጵያዊ እህቶች ወንድሞቻችን ናቸው። እንዴት እንደ ሰው አታስቡ? ለምን እንደ እውነቱን እያፈረጣችሁት ለምን እስር ቤት አትወርዱ? እስከ መቼ ነው እንደዚህ እየተሞዳሞዱ ከየመጣው መንግስት ጋር የሚኖረው? እንደ ሰው ኖሮ አገራችን ላይ ፊት ለፊት ሁላችንም ብንጋፈጠው አንዱ አምባገነን ሲሄድ ሌላ አምባገነን እየመጣ ሲረግጥ አይኖርም ህዝቡን። ሀገራችንን በስርዓት ህግ የሚከበርባት፣ የሰብአዊ መብት ተከብሮባት፣ ሁሉም እኩል የሚኖርባት መልካም ሀገር ትሆን ነበር እስካሁን ድረስ እንዲህ አይነት ወኔ ቢኖረን። ጥቂቶች ታሰሩ ይፈታሉ፣ ጥቂቶች ባለጌውም ከእንትኑም ጋር መከራ ይበላሉ። ብዙሃኑ ግን ቁጭ ብሎ ዝም ብሎ ተኝቶ ዝም ብሎ ያያል። መውጣት መግባቱን ብቻ ነው የሚያየው እንጂ ነገ ምን እንደሚፈጠር ምንም ነገር consider የሚያደርገው ነገር የለም። አገር አትፈርስም እንዴ? ከዚህ በላይ ምን ይመጣል? ቤተክርስቲያን እየተቃጠለ፣ መስጊድ እየተቃጠለ፣ መንገድ ላይ ሰው ተቀጥቅጦ እየተገደለ፣ አስከሬን የሚጎትት ሰው እየተፈጠረ፣ መጀመሪያ እኮ አእምሮ ውስጥ ነው የሚፈርሰው እኮ ሀገር። እዚህ ውስጥ ከፈረሰ እንዴት ነው ሀገር የማይፈርሰው? ህፃናት ልጅ ላይ ስለት አንስቶ እንትን ምንም አይነት ርህራሄ ያልፈጠረበት generation ፈጥረህ ሀገር እንዴት ነው አይፈርስም ብለህ እንዴት አይነት ቀልድ ነው የምትቀልደው? ሁሉም አንስቶ ባለው መሳሪያ እስኪጨራረስ ነው እንደሚጠብቀው? የህግ አካላት፣ ጸጥታ አካላት፣ መከላከያ፣ ይህንን መከላከያ ውስጥ ትላልቅ ትላልቅ ስልጣን ውስጥ ላይ ያላችሁ ወገኖቼ ይህን ነገር በቀላል አትዉት። ህዝባችን እያለቀ ነው ውስጥ ለውስጥ። በሚዲያ የሚታየው ብቻ የማይታየው ስንቱ ነው፣ ስንቱ ነው፣ ስንቱ ህይወቱ እያለፈ ያለው ስንት ነው እየተደረገ ያለው። Special በኦሮሚያ ክልል ውስጥ ያለን ችግር መፍታት ያስፈልጋል። ጫካ የተደበቀውን አማጺ እያሸበረ ባለስልጣናትን፣ ህፃናትን የሚገድልን ድምጥማጡ ማጥፋት ይቻላል። ይሄ ወገንተኝነት አይደለም። ህግን እስከ ጣሰ ድረስ ህግን አስከብር። ይህ በየቋንቋው በየጎሳው የምትሞዳሞዱትን ነገር ተውና ስልጣናችሁን ሀገር አደራ ተረክባችኋል። አስተዳድሩን፣ አስተዳድሩ የኢትዮጵያን ህዝብ በስነ ስርዓቱ።
እነዚህ ልጆች ዛሬ የታፈኑ ልጆች ወይ ኦሮሚያ ቢሆኑ ወይ ሌላ ሌላ ክልል ቢሆኑ እውነት እስካሁን እንደዚህ ነበር የሚሆነው? ኢትዮጵያ ሙሉ ለሙሉ አትነድም ነበር እስካሁን ድረስ? ለምንድን ነው እንደዚህ እንደው ከአማራ ላይ የሆነ ነገር ሲፈጸም ምን እንደ ተራ ምንም ነገር እንዳልተፈጠረ ነፍስ አይደለም እንዴ አማራው ነፍስ? ለምንድን ነው እንደዚህ አይነት እንትን የሚሆነው? ሰውን እኩል እዩ፣ discriminate አታድርጉ። ትልቅ ትንሽ የሚባል ነገር የለም። ሴቶች ተንቀሳቀሱ፣ ተሳተፉ። ይሄንን ለእህቶቻችሁ ጩሁ። እነዚህ የእህቶቻችን ነገር ዝም የሚባል ነገር አይደለም። አሁን ተቀጣጥሏል። ከዚህ በኋላ መንግስት ሸፋፍኖ የሚደብቀው ነገር የለም። የሚደብቀው ነገር የለም በፍጹም። አሁን መንግስት በሚገልጠው ባስፈለገው ይመቸኛል በሚለው መንገድ በአስቸኳይ መግለጽ አለበት ለህዝቡ። ቤተሰቦቻቸውን ደግሞ በቅርበት መንግስት፣ አማራ ክልል መንግስት መቼም ወይም ደግሞ የአማራ ክልል ብአዴን አለ ባይባል ይቀላል። እንደው ልትጠገኑ እናንተን ለመጠገን ስንት ነገር ይደከማል። ግን እናንተ የምትጠገኑ አይደላችሁም። የአማራ ክልል ወጣት እነዚህም ቤተሰቦች ተደራጁና ትሪት አድርጓቸው። ዶክተሮች አማራ ክልል ያላችሁ እነዚህም ቤተሰቦች ከየቦታው አምጥታችሁ አንድ ቦታ አድርጋችሁ ፋይናንስ ጠይቁ ከማህበረሰቡ፣ እናግዛችኋለን። ትሪት አድርጓቸው አጠገባችሁ አድርጋችሁ የሆነ ቦታ ላይ አድርጋችሁ የሆነ እነዚህን ሰዎች ማረጋጋት ያስፈልጋል። መጀመሪያ የማረጋጋት ስራ ስሩ። በስተመጨረሻ ማለት የምፈልገው በጣም የበሰለ አስተዋይነት የተሞላበት የኢትዮጵያን እያሰብን የምናደርገውን እንቅስቃሴ ሁሉ እናድርግ። በምናየው ነገር በደም ፍላትና በብስጭት የሚደረጉ ነገሮች ሁሉ ሊያጎድሉ፣ ሊያከስሩ፣ ሌላ ክሳራ ይዘው ሊመጡ ይችላሉ እና ወገኖቼ በተለይ በተለይ አማራ ክልል ያላችሁ ወጣቶች ተረጋግተን አስታውለን ትልቅ በደል ትልቅ ጥቃት ነው። ትልቅ ትልቅ ችግር ነው የደረሰው። ግን ደግሞ በችግር ላይ ደግሞ ሌላ ደግሞ ያልሆነ ጥፋት ደግሞ ጠፍቶ የባሰ አንገት መድፋት እንዳይመጣ ወገኖች በማስተዋል እንድትራመዱ በአክብሮት እጠይቃችኋለሁ። አማራ ክልል ወጣቶች ተረጋግታችሁ እየተመካከራችሁ ተደማምጣችሁ ተንቀሳቀሱ። በደም ፍላትና በብስጭት የሆነ ነገር ውስጥ እንዳትገቡ please። መረጋጋት መረጋጋት ያስፈልጋል። እኛም በምንችለው ለነሱ ድምፅ ለመሆን ሁላችንም ሁላችንም ሴትም ወንድም እነዚህ ልጆች ሰላማዊ ሰልፍ መደረግ አለበት፣ በየቦታው መታገል አለብን። ስለ እነዚህ ልጆች መጮህ አለብን። ሰላማዊ ሰልፍ ደግሞ ስናደርግ ለእነዚህ ልጆች ነው ሰላማዊ ሰልፍ የምናደርገው። አሁንም ደግሞ በመሀላችን ይህን ሰላማዊ ሰልፍ ለሌላ purpose ደግሞ ለፖለቲካ issue ደግሞ ሊጠቀሙበት የሚፈልጉ ደግሞ በርካቶች አሉ። ደግሞ በርካታ የፖለቲካ ምሽገሮች አሉ። ደግሞ በዚህ ለማትረፍ ደግሞ ሌላ ደግሞ የሚሽቀዳደሙ ይኖራሉ ደግሞ እና ይህንን ጥንቃቄ አድርገን ለነዚህ ልጆች በትክክል መንግስትን አስጨንቀን ያለ ነገር የመጨረሻው ጣራ ጫፍ እስከምንደርስ ድረስ መግፋት አለብን። የፖለቲካ ነጋዴዎች በመሀል ገብተው ደግሞ ይህንን ነገር ወደ አልተፈለገ አቅጣጫ እንዳይወስዱት ጥንቃቄ አድርጉ። ወጣቶች ይህን ነገር በደንብ guide አድርጉ፣ እናደርገው በየአካባቢያችን ለዚህ ነገር እንታገል። ቤተሰቦቻቸውን እንደ ቅድም እንደጠቀስኩት አሰባስቡ፣ የሆነ ጠይቁ፣ ፋይናንስ እናግዛለን እና ቤተሰቦቻቸውን የማረጋጋት ስራ የመስራቱ የአማራ ክልል ወጣቶችና እንዲሁም ነፍስ ካለውና ድንገት እንደው መንቀሳቀስ ድንገት እንደው አላስቦት ከሆነ ተንቀልፎ የሚነቃ ከሆነ የብአዴን ባለስልጣናት ይህን ነገር ስሩ። ክቡራትና ክቡራን አድማጮች ስለተመለከታችሁኝ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን እንዲሁም ሕዝቧን ሰላም፣ ፍቅር፣ መተሳሰብን ይስጥልን። እግዚአብሔር ኢትዮጵያና ሕዝቧን ይባርክ። አመሰግናለሁ።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን።
ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።